ከፊቷ የሚወጣውን የወዝ ቅባት በተለያየ ደዌ የተያዙ ሕሙማን በተቀቡት ጊዜ ፈጥና የምትፈውስ ስጋን የለበሰች የምትመስልና ቅዱስ ሉቃስ የሳላት የእመቤታችን ስዕል ዛሬ መስከረም 10 ቀን በጼዴንያ ሀገር ማርታ በተባለች እንግዳ መቀበልን በምትወድና የእመቤታችን ወዳጅ በሆነች ሴት ቤት ከፊቷ ፈዋሽ የሆነ የወዝ ቅባት እየፈሰሰ የእመቤታችን ተአምር በስዕሏ ላይ የተገለጠበት ዓመታዊ የጼዴንያ ማርያም በዓል ነው። ቤቷን ለእንግዶች ማረፊያ ያደረገችና እመቤታችንን እጅግ አድርጋ የምትወድ እናታችን ቅድስት ማርታ ከዕለታት በአንዱ በቤቷ ያደረውን አባ ቴዎድሮስ የተባለ መነኩሴ ወደ ኢየሩሳሌም ስትሸኘው ከእርሷ ገንዘብ ወስዶ ከኢየሩሳሌም የእመቤታችንን ስዕል ገዝቶ እንዲያመጣላት ለመነችው። አባ ቴዎድሮስም በገንዘቡ ገዝቶ ሊያመጣላት ቃል ገብቶ ከሄደ በኋላ ቅዱሳት መካናትን ተሳልሞ ስዕሏን መግዛትን ረስቶ ሊመለስ ሲል ስዕል መግዛትን ስለምን ረሳህ የሚል የሚያስደነግጥ ቃልን ሰማ። ተመልሶም ስዕሏን ገዝቶ በሐር ልብስ ጠቅልሏት ጉዞውን ቀጠለ። በመንገዱ ሽፍቶችን አይቶ በደነገጠ ጊዜ ስዕሏ ከሽፍቶች ዓይን ሰውራ አሳለፈችው። ዳግመኛም አንበሳ በመጣበት ጊዜ ከስዕሏ አስፈሪ ድምፅ ወጥቶ አንበሳውን አባረረለት። በእነዚህ አስደናቂ ተአምራት የተደሰተው አባ ቴዎድሮስም ከስዕሏ ላለመለየት ሲል ይዟት ወደ ሀገሩ መሄድን ወደደ። በመርከብ ተሳፍሮ ሲሄድ ታላቅ ነፋስ ተነስቶ መሄድ ወዳልፈለገበት ወደ ጼዴንያ ሀገር አደረሰው። ስዕሏን ደብቆ እንደያዘም በቅድስት ማርታ ቤት ማንነቱን ሳይገልጽ ከእንግዶች ጋር ገብቶ አደረ። በማግስቱም ተሰውሮ ወጥቶ ወደ ሀገሩ ሊሄድ በፈለገ ጊዜ የቅጽሩ ደጃፍ ጠፍቶበት ሲቅበዘበዝ ውሎ አደረ። ለ3 ቀናት ሊሄድ ሲል የበሩ መንገድ እየተሰወረው ከቆየ በኋላ ቅድስት ማርታ ሶስቱንም ቀናት ሁኔታውን ትከታተል ነበርና ጠየቀችው። እሱም የእመቤታችንን ስዕል ሊያመጣላት ቃል የገባላት መነኩሴ መሆኑንና የተደረገውን ተአምር ሁሉ ነግሯት ስዕሏን ሰጣት። ቅድስት ማርታም ስዕሏ የተጠቀለለችበትን ጨርቅ በፈታችው ጊዜ ከስዕሏ ወዝ እየተንጠፈጠፈ አገኘችና ደስ ብሏት በጸሎት ቤቷ በክብር አኖረቻት። አባ ቴዎድሮስም በቅድስት ማርታ ቤት ስዕሏን እያገለገለ ኖረ። በወዟ ቅባትም ብዙ ድውያን ተፈወሱ። በዚህም ተአምር ምክንያት የቤተ ክርስቲያን ሊቃውንት በመስከረም 10 ቀን ከ33ቱ የእመቤታችን በዓላት አንዱ የሆነውን የጼዴንያን በዓል ሰሩ። ለእግዚአብሔር ምስጋና ይሁን። እኛንም በእመቤታችን ጸሎት ይማረን ይቆየን፣